የፍቅር ማዕበል ልብ አንጠልጣይ እውነተኛ የፍቅር ታሪክ ከምርጦች ማህደር በቴሌግራም ቻናል ተዘጋጅቶ የቀረበ። አንባቢ ፉፉ አብዱ። ክፍል 11። እውነት ለመናገር ምንም የማለት ድፍረቱን አላገኘሁኝም። ዝም ብዬ ተነስቼ ወጣሁ። አልተከተሉኝም ነበር። ወደ እናቴ ቤት ሄድኩኝና ክፍሌ ገብቼ ጥቅልል ብዬ ተኛሁ። ጭንቀትና ድብርት በሀሳብ የሰፈነበት ምኝታ ነበር። እናቴ የሰሞኑ ሁኔታዬ ምንም ደስ አላላትም። ያስጨነቀሽ ነገር አለ እንዴ አለችኝ። እኔ አረ ምንም የለም ብዬ ሽምጥጥ አደረግኳት። ልዑል ደወለ፣ ቤት መጣ። ደውሎልኝ ልምጣ እንዴ ቢሮ ስራ የለኝም አለኝ። አይ እኔ እናቴ ጋር ሄጃለሁ ቤት አይደለሁም አልኩት። በቃ በዛው ማዘርን አያቸዋለሁ መጣሁ አለኝና ቤት መጣ። ፈጣሪ ያውቃል ለምን እንደሆነ ግን አንዳንዴ ሳየው ልዑል ያናደኝ ጀምሯል። ስለ ማክቤል ከሰማው በኋላ ትክክለኛ ስሜቴን እንዴት እንደሆነ አላውቅም፣ እየተደናገርኩኝ ነው። ልዑል ቤት ሲመጣ ድምፁን ስሰማ እንቅልፍ እንደወሰደው ሰው አይኔን ጨፈንኩኝ። በቃ ይለፍላት ተኝታለች ብሎ በሩን ዘግቶ ከክፍሌ ወጣ። ሁኔታዬ ለራሴም አስጨንቆኛል፣ ግራ እያጋባኝ ነው። ቆይ ልዑል ምን አረገኝ ብዬ ነው ራሱን እሱን የጠላሁት ብዬ ራሴን ጠየቅኩኝ። መልስ ምንም ላገኝ አልቻልኩኝም። ይገርማል። አረ ምንም መልስ የለም አይደለም፣ መልሱ ምንም አላደረገም። እንደውም ከውርደት ነው ያዳነሽ። የቤቱንም የልቡንም በር ነው የከፈተልሽ። የምን ይህንን የት አገኛለሁ? ልዑል እና እናቴ የሞቀ ጨዋታ ይዘዋል። እየተጫወቱ ሳቃቸው ይሰማኛል። እኔም ልቀላቀላቸው ብዬ ተነሳሁና ወጣሁኝ። እየተጫወቱ እህቴም መጣች። ቤተሰብ ተሰብስቦ በቃ ሞቅ ያለ ጨዋታ ይዘዋል። እናቴ በጣም ደስ አላት። ሲመሽ እኔና ልዑል ወደ ቤት ለመሄድ ወጣን። እህቴንም ለብቻዋ ጠርቻት አዲስ ቁጥሬን ለማክቤል እንዳትሰጪው ብዬ ነግሬያትኝ ግን ለምን ለማንም እንዳትናገሪ አልኳትኝና ወደ ቤት እየሄድን 10 ጊዜ ኧረ መሲ ብቻዋን እቤት ደብሯት እለዋለሁ። ቆይ ምንድን ነው ከዚች ልጅ ጋር እንደዚህ የተቀራረብሽው አለኝ ልዑል። ኧረ ብታይ ታሪኳን ብታውቅ እኮ እንደዚህ አትለኝም ነበር፣ እንዴት እንደምታዝናናኝ ንገረኝ፣ ምንድን ነው አለኝ። ይኸውልህ መሲ ሀገሯ ላይ ክብረት ከሚባል የሀብታም ቤተሰቦች ጋር የተገኘችው በእነሱ ሀገር ባህል መሰረት ደግሞ የሀብታም ቤተሰብ ከሆንክ የምታገባው ሰው ሀብታም መሆን አለበት። መሲ ደግሞ አንድ ቀን ሀብት ለመንገስ በሄደችበት አንድ ወጣት አይታ በፍቅር ወደቀች። ከቤተሰቦቿ እየተደበቀች ውሃ መቅጃ ምክንያት እየደረደረች እያበዛች በድብቅ እሱን ማግኘት ጀመረች። ትውውቃቸው ማለትም እንዲህ ነው። በዛ መሃል እሷ ቤተሰቦቿ ጋር ሌላ ሰው ሽማግሌ ልኳል። ሽማግሌ የከለከለው ልጅ የሀብታም ልጅ ስላልሆነ እሺ አላሉትም ቤተሰቦቿ። መሲ ግን እኔ እሱንም አላገባም ራሴ የምወደውን ልጅ ዳሩኝ ብላ ለቤተሰቦቿ አስተዋወቀቻቸው። ቤተሰቦቿ ግን አንቀበልም አሏት። እንዴ ለምን እምቢ እሷ ከወደደችው አለ ልዑል። መሲ የምትወደው ልጅ አባት የለውም፣ እናቱ ብቻዋን ነው ያሳደገችው። ብዙ መሬትና ሀብት ስላላቸው የመሲ ቤተሰቦች አይፈልጉትም። መሲ ደግሞ ከሱ ውጪ ማሰብም ማግባትም ስለማትፈልግ ከልጁ ጋር ተነጋግረው በድብቅ ወደ አዲስ አበባ ጠፉ። መጣችና ትንሽ ቤት ተከራዩ፣ አብረው መኖር ጀመሩ። ከዛ የመሲ አባት ድጋሜ ሄደና የልጁን እናት ገደላት። በተከበርኩበት ሀገር ልጅሽ ልጄን ይዞ ጠፋ ብሎ ገደሏት። በዚህ ሰዓት ልዑል ደነገጠ፣ መኪናውን አቆመው። እሺ ቀጥ ያለኝ ለመስማት ጓጉቶ አይን አይኔን እያየኝ። ከዛ በኋላ ልጁ ይህንን ሲሰማ ከእናቱ ገዳይ ልጅ ጋር አለመኖር አልፈልግሽም ብሎ መሲን አባረራት።
ብትለምነውም እምቢ አላት። ከጠላቴ ጋር አልዛመድም አለ። ከዛ የመሲን አባት እገላለሁ፣ ደሜን እበቀላለሁ ብሎ ጮቤ ረገጠ። የመሲ አባት ይህንን ሲሰማ ልጁን በሽፍታ አስገደለው። ከዛ በቃ መሲ ተመልሳ ወደ እናትና ወደ አባቷ መሄድ ስለማትችል እዚህ ሰው ቤት ተቀጥራ እየሰራች ትገኛለች። ውስጧ በጣም የተጎዳና የተሰበረች ልጅ ናት። ለዛ ነው ዝም የምትለው አለ ልዑል። ልቡ ተንሰፈሰፈ፣ እንባ ተናነቀው። ቆይ ይህን ምን አይነት ህግ ነው? እንዴት እናት ልጇን እንዴት ልጁን እየገደለ ሰው በሰላም ይኖራል? የመሲ አባት እኮ የሞት ፍርድ እራሱ ይገባው ነበር። እንዴት በ21ኛው ክፍለ ዘመን ልጅን ለማጥፋት ደግሞ ልጁ ለምን የመረጠችውን አግብታ አትኖርም በሰላም? ዝም ብለው የሰው ነፍስ ያጠፋሉ እንዴ አለኝ። ልክ ነህ ልዑል፣ በጣም ያሳዝናል ታሪኩ። አሳዛኝ ታሪክ ነው ያላት። ሁሌ ሳያት ውስጤን ትበላኛለች። የተሻለ ቦታ ልትደርስ ይገባል አልኩትኝ። ልዑል በጣም ከጠበኩት በላይ መረበሹ ግራ አጋባኝ። መኪናውን እየነዳ ነው። ምንም ከራሱ ጋር ግን አልሆንም። ከራሱ ጋር አልሆን ብሎ ሲያስቸግረኝ አስሬ ልዑል ተረጋጋ፣ ልዑል ተረጋጋ እለዋለሁ። እሱ መስሚያው ጥጥ ነው። መጨረሻ ላይ በጣም ጮኩበት። ልዑል መኪናውን አቁም አልኩት። ደነገጠ። ጥጉን ይዞ ቆመ። እንዴ ምን ሆነካል? ቆይ እንዴ አልኩት። በእርግጥ አዎ ታሳዝናለች፣ ግን እኮ እርጉዝ ነኝ አልኩት። እንዴት እንደዚህ ትነዳለህ አልኩት እየተበሳጨሁኝ። ታውቂያለሽ ቁስሌን ነው የነካሽው፣ አፍቅሮ ማጣት፣ በዛ ላይ ቤተሰብሽን አጠገብሽ ሳይኖር ለዛውም ያፈቀርሽውን ሰው የገደለው አባትሽ ሲሆን በጣም ይከብዳን አለኝ። ልዑል ምን ለማለት እንደሆነ አልገባኝም። ምን ማለት ነው? እንዴት ነው ቁስልህን የነካሁት? ካንተ ጋር ምን አገናኘው? ምንም ሰላሜ፣ እንሄድ በቃ ይቅርታ አስደነገጥኩሽ አለኝና መኪናውን መንዳት ጀመረ። ላስጨንቀው ስላልፈለግኩ ዝም አልኩት። በመሃል ስልኩ ጠራ። ሳየው ልቤ ተተረተረ። ማክቤል ነው የደወለው። የእህቴ ፍጥነት አስገርሞኛል። ከመቼው ስልኬን ሰጠችው? ሰጥታው ነው የደወለው አልኩኝና ዝም ብዬ እስኪ ዘጋ ጠበቅኩት። ልዑል ለምን አታነሹም አለኝ። አይ እማናት እስካሁን አልገባችም ከማለት ቤት ስገባ አንዳፉን እደውልላታለሁ ብዬው ነው ብዬ ዝም አልኩት። ድጋሜ text ገባልኝ። ከማክቤል ነበር። አሁንም ድረስ አልቆረጠልሽም አይደል ይላል። አነበብኩትና ብቻዬን ፈገግ አልኩኝ። ልዑል ዘወር ብሎ አየኝና ዛሬ ደግሞ ብቻሽን የሚያስቅ text ነው የገባልሽ ባክሽ አለኝ። ምን ባክህ፣ እህቴ እኮ ናት text እየላከችልኝ የምታስቀኝ። ይች እብድ የሆነች ልጅ ምን እንደምትል ብታይ ትስቃለህ ካልኩት። ቤት ደረስኩኝ። በነገራችን ላይ ገና ከቤት እንደደረስን ልዑል ገና ከመኪና እንደወረደ መሲን ጭምቅ አድርጎ አቀፋት። በጣም ከመደንገጤ የተነሳ እኔ ላይ አፈጠጠችብኝ። ከመደንገጧ የተነሳ ቤት ከደረስን በኋላ ልዑል ገና ከመኪና እንደወረደ መሲን ጭምቅ አድርጎ አቀፋት። በጣም ከመደንገጧ የተነሳ እኔ ላይ አፈጠጠችብኝ። አይዞሽ ጠንካራ ሁኚ፣ ታሪክሽን ነበር የነገርኩት ታሪክሽን ነበር ብለሽ ለማውራት ያበቃሽ ብሎ ወደ ውስጥ ገባ። ተከትለነው ገባን። ልዑል ቀጥታ ገብቶ ተኛ። እኔም ገብቼ ለማክቤል text ጻፍኩለት። እስከ 6 ሰዓት ድረስ ስናወራ ቆየን። ሁለተኛ እንዳያመሽ፣ እንዳይጠጣ፣ ቤት በጊዜ እንዲገባ፣ ከአባቱ ጋር እንደ ድሮው እንዲሆን ቃል አስገብቸው ከ6 ሰዓት በኋላ በጣም ስለደከመኝ ተኛሁ። ጠዋት ልዑል ስራ ከመሄዱ በፊት ቀሰቀሰኝ። ምን ነው ማታ አመሸሽ እንዴ? እንዴት እስካሁን አልተነሳሽም? ቆይ አለኝ። እረ አላመሸውም ልዑል ብዬ ግግም አልኩኝ። አብረን ቁርሳችንን በልተን ወደ ስራው ሄደ። እሱን ከሸኘሁ በኋላ ወደ ስልኬ ሮጥኩኝ። ማታ እያወራን የነበረውን ያው ከልዑል ጋር ቁርስ እንደበላን ማታ ከማክቤል ጋር ያቆምንበት ላይ ቀጠልን። ከማክቤል ጋር እያወራን ሰፈር አልመጣሽም ወይ ደግሞ እናትሽ አልናፈቀችሽም ወይስ እኔ እናንተ ሰፈር ልምጣና ልይሽ አለኝ። እኔ በፍጹም ብዬ ግግም አልኩኝ። የተወሰነ ካወራን በኋላ ማውራት ማውራት ራሱ አስጠላኝ፣ ድክምክም አለኝ። በዛ ላይ በየሰዓቱ ስለሚርበኝ ቶሎ ቶሎ ነው የምበላው። ወደ ምሳ ሰዓት አካባቢ ልዑል ደውሎ ውጭ ምሳ በልተን እንምጣ ከፈለግሽ ብሎ ጠየቀኝ። አይ ቤት መጥተህ አሪፍ ጊዜ እናሳልፋለን፣ ቤት እጠብቅሃለሁ። አሁን ወሬ ወሬ ስለገባ ወጣ ወጣ ማለት ለእኔ ጥሩ አይደለም አልኩት። እሺ በቃ መጣሁኝ። ከመሲ ጋ ቤቱን ፏፏ አድርጉትኝ፣ የበዓል ድባብ ፍጠሩበትና ጠብቁኝ ብሎ ስልኩን ዘጋው። እኔና መሲ ቤቱን ስናዘጋጅ እሷ ስትሰራ እኔ ከስር ከስር እየተከተልኳት ወሬ ሳዝጋት ቆየን። ልዑል ብዙ በሚባል ምግቦችን ገዝቶ መጣ እና ከውጭ ሲገባ ድባቡ ሲያምር በጣም ደስ አለው። እኔ መሲን እቅፍ አድርጌ ሳምኳት። ምሳችንን እየበላን ስልኬ 10 ጊዜ ይደወላል። ማክቤል እንደሆነ ስለገባኝ እኔ ዝም አልኩኝ። ልዑል ግን ስልክሽ እኮ እየጠራ ነው አታነሺውም እንዴ አለኝ። ተነስቼ ሄድኩና የማክቤልን ስልክ ዘግቼ ወዲያውኑ ወደ እናቴ ደወልኩና ምሳኮ እየበላን ሁነን ነው ከልዑል ጋር ምናምን ብዬ ቀባጠርኩኝ። ስልኬን silent አድርጌ አስቀመጥኩት። ወደ ምሳችን ተመለስኩኝ። ምሳ በልተን እንደ ጨረስን መሲ ቡና እያፈላች እኛ ቁጭ ብለን ወሬያችንን እያወራን ቆየን። ልዑል በቃ ስራ ስራ እንዳይረፍድብህ ሂድ አልኩት። አይ ሰላሜ አልሄድም ባክሽ፣ ቢሮ የነበረኝን ስራ ጨርሼ ነው የመጣሁት። ደግሞ አንቺን ካገባሁ በኋላ ቢሮ መሆን ራሱ እያስጠላኝ ነው። ባገኘሁበት አጋጣሚ በሙሉ ወደ ቤት መምጣት ነው የሚያሰኘኝ። ሰላሜ አታምኝም፣ በፊት እኮ እዚህ ቤት የምገባው ለመተኛት ብቻ ነበር። ቢሮ እስከ 2 ሰዓት 3 ሰዓት ከምሽቱ እችላለሁ። ከዛ ወጥቼ ደግሞ እራት ልበላ እሄዳለሁ። እራቴን ከበላሁ በኋላ ወደ ቤት መጥቼ ከደከመኝ እዛው ሶፋ ላይ እተኛለሁ። ወደ ቤት እንድመጣ የሚያጓጓኝ ምንም ነገር አልነበረም። እንደምንም እንዳውም ይጨንቀኝ ነበር ረጅም ሰዓት ቤት ስቀመጥ። አሁን ግን በቃ ውጭ ስሆን ነው የሚጨንቀኝ። ቤቱን እንድናፍቀው ስላደረግሽኝ አመሰግናለሁ የኔ ሚስት ብሎ ግንባሬን ሳም አደረገኝ። መሲ እያየችን ፈገግ ትላለች። እኔም አመሰግናለሁ ጉድለቶችን ሳታይ ስለወደድከኝ፣ ስላከበርከኝ፣ ቀዳዳዎችን በሙሉ ስለሞላህልኝ አመሰግናለሁ። ትናንት አንተ ወደ ህይወቴ ባትመጣ ኑሮ እኔ ዛሬ የት እንደምሆን አላቅም ነበር። እኔም ልጅንም በርህን ከፍተህ ባትቀበለን ኑሮ እስካሁን በህይወት የመኖር እድላችን ራሱ እንዴት እንደሆነ አላቅም ነበር፣ ጥያቄ ውስጥ ይገባ ነበር አልኩት። ቡናችንን ጠጥተን ጨረስን። ቀጣይ ምሽታችንን እንዴት ብናሳልፈው እንደሚያስደስተኝ ጠየቀኝ። ከዛ ደስ የሚል ምሽት እያሳለፍን እያለ በመሀል የማላውቀው ስሜት ተሰማኝ። ለመነሳት እየሞከርኩኝ አቃተኝ። በአንድ ሆዴ ግልብጥ ግልብጥ አለብኝ። ጮኩኝ። ስሜቱ ይህ ነው ብዬ ማውራት አልቻልኩኝም። ልዑል ደነገጠ። መሲጋ እንደምንም ደግፈው መኪና ውስጥ አስገቡኝና ክትትል ወደሚደረግበት ሆስፒታል ወሰደኝ። በጣም ሲያመኝ ደንግጫለሁ። ልዑል እናቴ ጋ ደውልልኝ፣ እናቴ ጋ ደውልልኝ እያልኩኝ ጮኩበት። ሆስፒታል ከደረስን በኋላ ዶክተሮቹ check ካደረጉኝ በኋላ ማህፀንሽ ገና አልከፈተም አሉኝ። እኔ መቋቋም የማልችልበት ሁኔታ ውስጥ ስለሆንኩኝ ማህፀኔ ካልከፈተ ኦፕራሲዮን እንደሚያደርጉኝ ነገሩኝ። እኔ ይህንን ህመም መቋቋም አልችልም አልኳቸው። ዶክተሩ ግን በፍጹም አለኝ። ጤነኛ ሁነሽ ማማጥ ትችያለሽ፣ ሁኔታሽ ውስጥ በደንብ ትችያለሽ፣ በደንብ ማማጥ የምትችይበት ሁኔታ ውስጥ ነሽ፣ እንዴት ኦፕራሲዮን አድርጉን ትያለሽ አለኝ። ህመሙን እየጨመረ እየጨመረ ሄደ። እዛ መሸ። ልዑልም እናቴም መሲም እዛው ነበሩ። ሆስፒታል ማደር የምችለው አንድ ሰው ነው። ግዴታ ከሆነ ደግሞ እናቴና ባሌ ናቸው ማደር የሚችሉት ተብሎ ልዑል በዛ ምሽት መሲን ቤት አድርሶ ተመልሶ መጣ። በህይወቴ እንደዚህ ምሽት አስጨናቂና ረጅም ሌሊት አልነበረም ይላል። ታዲያስ family ዎች ዛሬም ይቀጥላል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ። ሁሌም እንደምለው ሀሳብ አስተያየት እቀበላለሁ። ደህና ሁኑልኝ። ወዳችኋለሁ።